ይስጥልን ውድ የቡና ሚዲያ ዩቱብ ተከታዮቻችን፣ ለዛሬ ይዤላችሁ የቀረብኩት የስኳር በሽታ ምንነት፣ የሚያሳያቸው ምልክቶች እንዲሁም አመጋገባችን በማስተካከል መከላከል እንደምንችል በተመለከተ ይሆናል። አብራችሁን ቆዩ። የስኳር ህመም ምንድን ነው? የስኳር ህመም የሚከሰተው ሰውነታችን ለኑሮም ሆነ እድገት የሚያስፈልገውን ስኳር በትክክል ለመመጠን ሳይችል ሲቀር ነው። አንድ ሰው የስኳር ህመም አለው የምንለው በደም ውስጥ ያለው የስኳር መጠን ከሚገባው በላይ ከፍ ብሎ ሲገኝ ነው። በደም ውስጥ የሚገኘው የስኳር መጠን ከመጠን በላይ ከፍ ብሎ የሚገኘው ደግሞ ቆሽት የተባለው የሰውነት ክፍል ኢንሱሊን የተሰኘውን ሆርሞን በበቂ ሁኔታ ወይንም ደግሞ ጭራሹኑ ማመንጨት ሲያቅተው ነው። የስኳር ህመም በሽታ ይበልጥ ደግሞ በደም ምርመራ ሊታወቅ ይችላል። የስኳር ህመም አንዴ ከያዘ በባህላዊም ሆነ በሳይንሳዊ የሕክምና ዘዴ የማይድን የእድሜ ልክ ህመም ቢሆንም ክትትልና ቁጥጥር ከተደረገበት ግን እንደ ማንኛውም ሰው ጤናማ ኑሮ ሊያስኖር የሚችል ነው። በተቃራኒው ደግሞ በተገቢው መንገድ ክትትልና ቁጥጥር ካልተደረገበት የተለያዩ ጠንቆችን ያስከትላል። የስኳር ህመም ማንን ይይዛል? የስኳር ህመም እድሜ፣ ጾታ፣ ኑሮ ደረጃ ሳይል በሁሉም ሰው ላይ ሊከሰት የሚችል ህመም ነው። ማንኛውም ሰው ላይ ሊከሰት የሚችል ቢሆንም እድሜያቸው ከ40 ዓመት በላይ የሆኑ፣ የሰውነት ክብደታቸው ከፍተኛ የሆኑ፣ የአካል ብቃት እንቅስቃሴ የማያደርጉ ለህመሙ ተጋላጭ ናቸው። እንዲሁም በቤተሰባቸው ውስጥ የስኳር ህመም ያለባቸው፣ የደም ግፊት ያለባቸው፣ በደም ውስጥ የቅባት መጠኑ ወይንም ኮሌስትሮል ከፍ ያለባቸው ሰዎች፣ ከዚህ ቀደም በእርግዝና ጊዜ የስኳር ህመም የታየባቸውና ክብደታቸው ከ4 ኪሎ ግራም በላይ የሆኑ ህጻናትን የወለዱ ሴቶች ይበልጥ ለስኳር ህመም ተጋላጮች ናቸው። ከዚህም ሁኔታዎች መካከል አንዱ እንኳ የታየባቸው ሰዎች ቢያንስ በአመት አንድ ጊዜ የስኳር ሁኔታን ለማየት የደም ምርመራ ማድረግ ይኖርባቸዋል። የስኳር ህመም ምልክቶች ምን ምን ናቸው? በደም ውስጥ ያለው የስኳር መጠን ሲጨምር ግልጽና የማያሻሙ ምልክቶች ያሉት ሲሆን እነዚህም ከፍተኛ የውሃ ጥም፣ ቶሎ ቶሎ ብዙ መሽናት፣ ከፍተኛ የረሃብ ስሜት፣ ድካም፣ ኃይል ማጣት፣ ምክንያቱ ያልታወቀ የክብደት መቀነስ ናቸው። ሌሎች ምልክቶች ደግሞ የማየት ችሎታ ላይ ብዥታ መፈጠር፣ የእግርና የእጅ መደንዘዝ፣ የግብረ ስጋ ግንኙነት ማድረግ አለመቻል፣ ሰውነት ሲቆረጥ፣ ሲቆስል፣ ሲያብጥና ሲያሳክክ ቶሎ ያለመዳን፣ በሴቶች ላይ ደግሞ ማህፀን አካባቢ ማሳከክና ነጭ ፈሳሽ መውጣት፣ አልፎ አልፎ የሰውነት መቆነጣጠጥና ውስጥ ለውስጥ የሆነ ነገር የሚሄድ አይነት ስሜት መሰማት ሁኔታዎች ናቸው። ይሁን እንጂ በአንዳንድ የስኳር ህመምተኞች ላይ ምንም አይነት የህመሙ ምልክት አይታዩባቸውም። እነዚህ ምልክቶች ሲታዩ ፈጥኖ ወደ ሕክምና ባለሙያ በመሄድ መመርመር ያስፈልጋል። የስኳር ህመም አይነቶችስ ምን ምን ናቸው? የስኳር ህመም አይነቶች በርካታ ሲሆኑ ዋና ዋናዎቹ የሚከተሉት ናቸው። አንደኛ፣ የመጀመሪያ አይነት የስኳር ህመም ወይንም ደረጃ 1። የመጀመሪያ አይነት የስኳር ህመም የሚከሰተው ቆሽት ወይንም pancreas ኢንሱሊን ማምረት ሲያቆም ነው። ይህ አብዛኛውን ጊዜ የሚከሰተው ከ30 ዓመት በታች በሆኑ ወጣቶች ላይ ሲሆን በልጆችና ከተወለዱ ትንሽ ጊዜ በሆናቸው ህጻናት ላይ ሊታይ ይችላል። ህመሙ ሲከሰት ድንገተኛና ፈጣን ሂደት ይኖረዋል። የመጀመሪያው አይነት የስኳር ህመም ያለባቸው ሰዎች በህይወት ለመቆየት በየቀኑ የኢንሱሊን መርፌ መወጋት ይኖርባቸዋል። የሚወሰደውም የኢንሱሊን መጠን ከሚወሰደው ምግብና በአካል ብቃት እንቅስቃሴ ፕሮግራሞች ጋር ጥንቃቄ በተሞላበት መንገድ የተስተካከለ መሆን አለበት። ሁለተኛ አይነት የስኳር ህመም ወይም ደረጃ 2። ይህ የሚከሰተው ቆሽት ወይንም pancreas የሚያመርተው ኢንሱሊን በቂ ያልሆነ ወይንም በደንብ የማይሰራ በሚሆንበት ጊዜ ነው። ከ85 እስከ 90% የሚጠጉ የስኳር ህሙማን የሁለተኛ አይነት ደረጃ የስኳር ህመምተኛ ሲሆኑ ህመሙ ያለባቸው አብዛኞቹ ሰዎች ሁኔታውን የሚመለከት ምርመራ አድርገው የማያውቁ ናቸው። ሶስተኛው አይነት ወይም ደረጃ 3። ይህ የስኳር ህመም ከእርግዝና ጋር ተያይዞ የሚከሰት ሲሆን የሚታየውም በእርግዝና ወቅት ብቻ ነው። እርግዝና ነክ የስኳር ህመም ብዙውን ጊዜ የሚከሰተው እርግዝና ከጀመረ ከ24 እስከ 28 ሳምንት በኋላ ነው። ይህ አይነቱ የስኳር ህመም ከእርግዝና በኋላ የሚፈጠር ሲሆን በአንዳንድ ሴቶች ላይ ግን ከወሊድም በኋላ ሊቀጥል ይችላል። ከወሊድ በኋላ የስኳር ህመም ቢጠፋም ህመሙ ወደፊት በእርግዝና ጊዜም ሆነ ከእርግዝና ውጪ ሊከሰት ስለሚችል ይህ ሁኔታም ያጋጠማቸው ሴቶች ለስኳር ህመም ክትትልና ቁጥጥር ማድረግ ይኖርባቸዋል። አራተኛው አይነት ወይንም ደረጃ 4። አራተኛው አይነት የስኳር ህመም የሚከሰተው በሌሎች በሽታዎች ወይንም በመድኃኒቶች ሳቢያ መንስኤ ግልጽ የሆነ የስኳር ህመም አይነት ሲሆን የሚከሰተውም አልፎ አልፎ ነው። የስኳር ህመምን ለመቆጣጠር ምን ማድረግ አለብን? የስኳር ህመምን የመቆጣጠር ዓላማ በደም ውስጥ ያለውን የስኳር መጠን ወደ ትክክለኛው መጠን ለማምጣት ነው። ይህም ማለት በደም ውስጥ ያለው የስኳር መጠን ከ90 እስከ 130 ሚሊግራም ወይንም ዴሲሊትር መካከል እንዲሆን ማድረግ ነው። የስኳር ህመምን ለመቆጣጠር ጤናማ አመጋገብ መከተል፣ አዘውትረው የአካል ብቃት እንቅስቃሴ ማድረግ እና መድኃኒቱን በመውሰድ በደም ውስጥ ያለውን የስኳር መጠን መቀነስ እንደሚቻል ከጤና ጥበቃ ሚኒስቴር ያገኘነው መረጃ ያመለክታል። አመጋገብን በማስተካከል ብቻ የስኳር በሽታ ተጋላጭነትን እስከ 23% መቀነስ ይቻላል። የምንከተለው የአመጋገብ ስርዓት ለጤናችን ወሳኝ የሆኑ ጠቀሜታዎች እንዳሉት በተለያዩ ጊዜያት የወጡ ጥናቶች ያመለክታሉ። ከሰሞኑ የወጣው አዲስ ጥናት ደግሞ አመጋገባችንን በማስተካከል ብቻ የስኳር ተጋላጭነትን በ23% መቀነስ እንደሚቻል አመላክቷል። ጥናቱ እንዳመለከተው አመጋገባችን ውስጥ አረንጓዴ አትክልቶችን አዘውትሮ መመገብ ከማይመገቡት ጋር ሲነጻጸር ለስኳር በሽታ የመጋለጥ እድላችንን በ23% ይቀንሳል። በአሜሪካ ሃርቫርድ ህብረተሰብ ጤና ትምህርት ቤት ተመራማሪ የሆኑት ፍራንኪያን እንዳስታወቁት ከቅርብ ጊዜያት ወዲህ በበርካታ ሰዎች ዘንድ አትክልትና ፍራፍሬን አዘውትሮ መመገብ የተለመደ ነው። ከዚህም በመነሳት አመጋገቡ ከስኳር በሽታ ጋር ምን አይነት ግንኙነት ይኖረዋል የሚለውን ለመለየት ጥናቱ መካሄዱን አስታውቀዋል። ጥናቱ ከ307 ሺህ የስኳር በሽታ ታማሚዎች ላይ የተካሄደ ሲሆን ከእነዚህም ውስጥ 23,544 ተሳታፊዎች በሁለተኛው ደረጃ አይነት የስኳር በሽታ የተያዙ ናቸው። ተመራማሪዎቹ በጥናታቸው ተሳታፊዎች ምን ያክል ከአረንጓዴ ተክል ጋር ግንኙነት ያላቸው ማለትም እንደ ፍራፍሬ፣ አትክልትና መሰል ነገሮችን አዘውትረው ይመገባሉ የሚለውን ተመልክተዋል። ጥናቱ በአጠቃላይ ከአረንጓዴ ተክል ጋር ግንኙነት ያለው ማለትም እንደ ፍራፍሬ፣ አትክልትና መሰል ነገሮችን አዘውትረው የሚመገቡ ሰዎች ከማይመገቡት ጋር ሲነጻጸር የተሻለ ጤነኛ ሆነው መገኘታቸውን ለይቷል። በተለይም ከስኳር በሽታ ተጋላጭነታቸው አንጻር ሲታይ ከአረንጓዴ ተክሎች ጋር ግንኙነት ምግቦችን አዘውትረው የሚመገቡ ሰዎች ከማይመገቡት ጋር ሲነጻጸሩ በስኳር በሽታ የመያዝ እድላቸው በ23% ቀንሶ መታየቱንም ነው ጥናቱ የለየው። ውድ የቡና ሚዲያ የዩቱብ ቻናል ተከታዮቻችን፣ ለዛሬ ይዤላችሁ የቀረብኩት የጤና መረጃ ይህን ይመስል ነበር። በሚቀጥለው በሌላ ርዕስ እስክንገናኝ ድረስ መልካም ቆይታ።